ሰላም ሰላም ውድ የአይንዬ ዩቲዩብ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምን አላችሁ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ። ቀላልና ልዩ የሆነ የፈጣይር አሰራር ነው። በዚህ መልኩ ሊጥ አብኩቻለሁ። የምንጠቀመው جبن ና خيار ነው። ሊጡን መጀመሪያ ስላቦካሁት ነው። እናም በመቀጠል ሊጣችንን በዚህ መልኩ እናዘጋጃለን። ከዛ በመቀጠል ደግሞ በብርጭቆ ቅርጽ እናወጣለን ማለት ነው። ሊጡ ወፈር ቢል የተመረጠ ነው። ልክ በዚህ መልኩ ቅርጽ ካወጣን እናወጣለን። ከዛም ቅርጽ እንደዚህ ካወጣን በኋላ ወደ መጋገሪያችን እናስቀምጣለን። መጀመሪያ ዘይት መቀባት እንዳንረሳ። ከዛ ለ10 ደቂቃ እናስቀምጠዋለን ኩፍ እንዲልልን ወደ ላይ፣ ምክንያቱም ውስጡ ንፍት እንዲልልን ማለት ነው። ውስጡ soft ነው የሚሆነው ለ10 ደቂቃ ካስቀመጥነው። ከዛ ከ10 ደቂቃ በኋላ ተመልሰን ስንገናኝ ልክ እንደዚህ ኩፍ ይላል። ዘይት እንቀባዋለን ወይም ደግሞ حليب ወይም እንቁላል ያለን ቀብተን سمسم እናደርግበታለን። سمسم የሌለን ደግሞ حبة سودا ጥቁር አዝሙድ ማለት ነው። ከዛ ወደ فرن እናስገባለን። ከዛ ወደ ተመልካቾች ይህንን ይመስላል፣ በስለዋል። ከበሰለ በኋላ እንደዚህ ነው የሚሆነው። ከዛ በመቀጠል መሀሉን እንከፍተዋለን ማለት ነው። ከዛ ግን እኛ ብዙ ነገር ማድረግ እንችላለን። دجاج حشوة ማለት ነው። دجاج ወይም ቱና የተለያዩ ነገሮችን ማድረግ እንችላለን። በዚህ መልኩ ከፍቼዋለሁ ውስጡን አያችሁት እንዴት እንትን እንዳለ በጣም ነው የሚያምረው። ከዛ በመቀጠል ያው እኔ ያዘጋጀሁት ዛሬ خيار ና جبن glass ነው። እሱን ነው የማደርገው ማለት ነው። እናንተ ግን የፈለጋችሁትን ማድረግ ይቻላል ማለት ነው። ዳቦ በዚህ መልኩ ቢዘጋጅ ጥሩ ነው፣ ባይወፍር ባይሳሳ። ይኸው ልክ በዚህ መልኩ ተዘጋጅቶ አልቆልናል። ፈጣይራችን እንዴት ነው? እንዴት አያችሁት? አያምርም? በጣም ነው የሚያምረው። እና ውድ ተመልካቾቼ በዚህ መልኩ ጨርሻለሁ። እግዚአብሔር አምላክ ከሁላችንም ጋር ይሁን። Like፣ share፣ subscribe በማድረግ አበረታቱኝ። አይዞሽ በርቺ ለምትሉኝ ሁሉ በጣም አመሰግናለሁ።